ሩሲያ ቮስቶክ ብላ የሰየመችውን ጣምራ ወታደራዊ ልምምድ እያሰናዳች ነው። የተወሰኑ የውጭ ሀገራትንም ጋብዛለች። ቻይናና ህንድ እንደሚሳተፉበትም ታውቋል። በተያዘው የጎርጎሮሳውያኑ ነሐሴ ወር መጨረሻ ለሚካሄደው ጥምር ወታደራዊ ልምምድ የቻይና ወታደሮች ወደ ሩሲያ እንደሚጓዙ የቻይና መከላከያ ሚኒስቴር አስታውቋል። ሞስኮ ቮስቶክ ወይንም ምስራቅ ብላ የሰየመችው ወታደራዊ ልምምድ ከጎርጎሮሳውያኑ ነሐሴ 30 ቀን እስከ መስከረም 5 ቀን እንደምታካሂድና የተወሰኑ የውጭ ሀገራት ወታደሮች እንደሚቀላቀሉ ባለፈው ወር ይፋ አድርጋ እንደነበር ይታወሳል። ቤጂንግና ሞስኮ ጥብቅ የሆነ ወታደራዊ ግንኙነት አላቸው። ቻይና ይህን የሁለትዮሽ ግንኙነት ወደ ላቀ ደረጃ ማሳደግ እንደምትፈልግ ትናገራለች። በእርግጥ በተግባር የገለጠችው ሀቅ ነው። ሞስኮ በኪየቭ ልዩ ያለችውን ወታደራዊ ዘመቻ ከጀመረች በኋላ ከአሜሪካና አጋሮቿ የተዥጎደጎደባትን የማዕቀብ ናዳን በመቃወም ቤጂንግ ከፊት ነበረች። ከተሳታፊ ሀገራት ወታደሮች ጋር ተግባራዊና ወዳጃዊ ትብብርን ለማጠናከር እንዲሁም ከተሳታፊ ወገኖች ጋር ስልታዊ ትብብርን በማሳደግ የደህንነት ስጋቶችን የመመለስ አቅምን ማጠናከር የወታደራዊ ልምምዱ ዓላማ መሆኑን ነው የቻይና መከላከያ ሚኒስቴር የገለጸው። ህንድ፣ ቤላሩስ፣ ሞንጎሊያ፣ ታጂኪስታንና ሌሎች ሀገራትም በወታደራዊ ልምምዱ ይሳተፋሉ። የሩሲያና የቻይና ግንኙነት በፕሬዝዳንት ሺ ጂንፒንግና በፕሬዝዳንት ቭላዲሚር ፑቲን የስልጣን ዘመን በእጅጉ እያደገ መጥቷል። በዩክሬን ጦርነት ምክንያት ቤጂንግ የሩሲያን ማዕቀብ በመቃወሟ ከፍተኛ ግፊት ሲደረግባት ሰንብቷል። ሆኖም ወዳጅነታቸውን ሊበጥስ የቻለ ሁነት የለም። በአጭሩ ከዩክሬን ጦርነት በፊት ሞስኮና ቤጂንግ ገደብ አልባ አጋርነት ላይ ከስምምነት ደርሰዋልና ሀገራቱን መለያየት ከባድ ነው። ቤጂንግ በጣምራ ወታደራዊ ልምምዱ ላይ ለመሳተፍ መወሰኗ አሁን ካለው ዓለም አቀፋዊና ቀጠናዊ ሁኔታ ጋር ፈጽሞ ግንኙነት የለውም ብላለች። የቻይናና ሩሲያ ጣምራ ወታደራዊ ልምምድ አሁን የተጀመረ አይደለም። ከአንድ ዓመት በፊት በዚሁ በነሐሴ ወር ሞስኮና ቤጂንግ በሰሜን ማዕከላዊ ቻይና ከ10,000 በላይ ወታደሮች የተሳተፉበት የጋራ ወታደራዊ ልምምድ አካሂደው ነበር። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጊ የቻይና ኒንግዣን ወታደራዊ ልምምድ በማሞካሸት በበለጠ እንደሚያሳድጉት የተናገሩት ያኔ ነው። ጥቅምት ወር ላይ ሩሲያና ቻይና በጃፓን ባህር ላይ የጋራ የባህር ላይ ወታደራዊ ልምምድን አድርገዋል። ከልምምዳቸው ከቀናት በኋላ የሀገራቱ የጦር መርከቦች በምዕራብ ፓሲፊክ የጋራ የአሰሳ ቅኝት አካሂደዋል። ከዚያ በኋላ በነበረው ወር የደቡብ ኮሪያ መከላከያ ሁለት የቻይናና የሩሲያ ጦር አውሮፕላኖች ወደ አየር ክልላቸው ዘልቀው መግባታቸውን ተከትሎ በተዋጊ ጄቶች ክትትል በማድረግ አካባቢውን ለቀው እንዲወጡ ማድረጉን አስታውቆ ነበር። የጃፓን ታይምስ ዘገባ እንደሚያሳየው የቻይና አውሮፕላኖች መደበኛ ስራቸውን እየከወኑ እንደነበር ቤጂንግ ምላሽ ሰጥታለች። ቮስቶክ በዚህ ዓመት በቻይናና በሩሲያ ወታደሮች የሚካሄድ ሁለተኛው ወታደራዊ ልምምድ መሆኑን ነው አልጀዚራ ያስነበበው። ከሁለቱ ሀገራት የተውጣጡ ፈንጂ ጣዮች በግንቦት ወር ላይ ለጃፓንና ደቡብ ኮሪያ የተጠጋ የ13 ሰዓታት ልምምድ አድርገዋል። በወቅቱ የአሜሪካው ፕሬዝዳንት ጆ ባይደን በቶኪዮ ጉብኝት ላይ ነበሩ። የበረራ ልምምዱ በጃፓን በአስቸኳይ እንዲቋረጥ ተደርጓል። የአሜሪካ ውጭ ጉዳይ ቃል አቀባይ ኔድ ፕራይስ በቻይናና ሩሲያ መካከል ያለው ግንኙነት እየጨመረ መምጣት ዓለም አቀፍ ደህንነትን ዝቅ አድርጎ የተገኘ ነው ያሉ ሲሆን፣ ዋሽንግተን ስለ ወታደራዊ ልምምዱ ምንም አላነበበችም በማለት ለጉዳዩ እንግድነታቸውን ገልጸዋል። አብዛኞቹ የቮስቶክ ልምምድ ተሳታፊ ሀገራት ከአሜሪካ ጋር እንዲሁ በተለያዩ ወታደራዊ ልምምዶችና ልውውጦች ላይ በመደበኛነት የሚሳተፉ ናቸው ብለዋል ኔድ ፕራይስ። የሩሲያ ምስራቃዊ ወታደራዊ አውራጃ የሳይቤሪያን ክፍል ያካትታል። ዋና መስሪያ ቤቱ ደግሞ በቻይና ድንበር አቅራቢያ በሚገኘው በካባሮቭስክ ይገኛል። የሩሲያ ቮስቶክ የጋራ ወታደራዊ ልምምድ በዚሁ አካባቢ እንደሚሆን ነው የተገለጸው።